አቡነ ተክለ ሃይማኖት ተቅማጥም ከክርስቶስ ደም ጋር እኩል ነው። ይኸው ገድሉን ይዤዋለሁ፣ አውጥቼ ማንበብ እችላለሁ። ወናሁ ትመውት በሕማመ ብድብድ ወለዛቲ ሕማምከ ረስያ ከመ ስቅለትየ ወሞትየ። እነሆ በክፉ ሞት በተቅማጥ ትሞታለህ፣ ይችን ተቅማጥህን ደግሞ እንደ ስቅለቴ እንደ ሞቴ እቆጥርልሃለሁ ብሏል ተብሎ የአቡነ ተክለ ሃይማኖት ተቅማጥ ከክርስቶስ ደም ጋር እኩል ነው ተብሎ ከገድሉ ላይ ተቀምጧል። የክርስቶስ ቤዛነት እዚህ ላይ ውድቅ አልሆነም ወይ?
ትችላለህ፣ ችግር የለውም።
እሺ፣ እየሰሙኝ ነው ብዬ አምናለሁ። ጋሽ ጽጌ፣ እስቲ አንዴ ግዕዙን ይበሉልኝ። ጋሽ ጽጌ፣ የገድለ ተክለ ሃይማኖት ላይ ወናሁ ትመውት የሚለውን ግዕዙን ይበሉልኝ ሙሉውን እና ይተርጉሙልኝ በአማርኛ። ግዕዙን አንብበው ይተርጉሙልኝ። ቅድም ያሉበት መንገድ አለ እና ግዕዙን አንብበው በአማርኛ ይተርጉሙልኝ። ወናሁ ትመውት በሕማመ ብድብድ የሚለው ማለት ነው። Okay፣ ያው አውጥቼሎታለሁ። ከፈለጉ መጽሐፉ አለኝ እጄ ላይ፣ ከዚህ ማንበብ ይችላሉ።
Mic ኮት mute ነው።
Mute ላይ ኖት።
እሺ ይቅርታ። እዚህ ላይ የሚያስኩትን እናነበዋለን፣ የእሱንም እናነበዋለን።
ግዕዙን አንብበው አማርኛ ተርጉሙልኝ፣ ቶሎ ይበሉልኝ።
እኮ ላነበው ነው።
እሺ።
ወናሁ ትመውት በሕማመ ብድብድ በእኩይ ሞት ወእሬሲ ለከ ኪያሃ ከመ ስቅለትየ ወከመ ደመ ሰማዕታት እለ እምቅድሜከ አኮ ለባሕቲትከ አላ ደቂቅከኒ እለ ይመውቱ በሕማመ ብድብድ በውስተ ዛቲ ገዳም እኄልቆሙ ምስለ ሰማዕታት ወአወፍዮሙ ለከ በመንግስተ ሰማያት።
ምን ማለት ነው? አማርኛው ይተርጉሙልን።
እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። ቀጥታ እንደተጻፈ።
ችግር የለውም።
እሷንም እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ።
እሺ፣ ቅድም ያሉት ምን ነበረ? እንደ ደሜ እቆጥርልሃለሁ ብሎታል ብለው ነበረ ቅድም የዋሹት። አሁን ግን የሚለው እንደ ሰማዕታት ደም የሚለው ይኸው። አንዴ ቆይ ልጨርስሎት ጥያቄ፣ አንዴ ጥያቄ ልጨርስሎት።
እሺ።
ክፍሉም ያን የሚያወሳው ምንድነው? ብድብድ ምን ማለት ነው? በነገራችን ላይ በግዕዝ?
ተቅማጥ።
ብድብድ በመጽሐፍ ቅዱስ ብድብድ ተብሎ በግዕዙ መጽሐፍ ቅዱስ ብድብድ ተብሎ የሚቀመጠው ምንድን ነው?
ቸነፈርም ይባላል።
ቸነፈር፣ መቅሰፍት፣ በሽታ አይደል?
ይኸውልህ ቸነፈር፣ በሽታ፣ ወረርሽኝ፣ ተቅማጥ አንድ አይነት ነው።
በጣም አንዴ ቆይ ልጨርስ።
አሁን ገዳሙ
ቆይ ቆይ ቆይ።
አዎ፣ አንዴ ልጠይቅ፣ ልጨርስ፣ ጥያቄ ልጨርስ።
አንድ ጊዜ እኔ ነገሮች ወዴት እንደሚሄዱ ስለማውቅ ነው። አንድ ጊዜ ጥያቄህን መዝሙር compile አድርገህ አቅርበላቸው።
Okay፣ እሺ።
ከዛ እሳቸው ይመልሱ።
ደቂቃ ስላነሰ
ደቂቃ እየሄደ ነው። 5 ደቂቃ ሰጥቻለሁ። Back and forth አልፈቅድም። Back and forth follow up question አታርግ። ወደ ጭቅጭቅ ወደ ክርክር ስለሚወስደን ማለት ነው። አንድ ጊዜ ጥያቄ ጠይቃቸውና ከዛ እሳቸው ይመልሱ። እሺ።
ጥሩ እሺ። ሁሉንም ስለማዳርስ እሳቸውን ይሄን ብቻ ጠይቄ ወደ ሌሎቹ ሄዳለሁ። So የመጀመሪያው ጥያቄ ቅድምም ብለው ነበረ፣ እንደ ደሜ እቆጥርልሃለሁ፣ ደሜ ሆኗል። የተክለ ሃይማኖት ብድብድ ወይም በሽታ ነው የሚለው፣ by the way አማርኛው ተቅማጥ ብሎ የተረጎመው እንጂ ብድብድ የሚለው በሽታ እንደ ወረርሽኝ እንደማለት ነው፣ plague እንደማለት ነው። እንግሊዝኛው ማሳየት እችላለሁ። እና የሚለው ምንድን ነው? ይኸው ከላይ ስታነበው ቴዲ ምን ይላል? ብፁዕ አባታችንም ጌታዬ ሆይ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ። ጌታም መጋደልንስ ፈጽመህ ከሞት በቀር ምንም ምንም አልቀረህም አለው።
ቪዲዮ አብርተህ ከሆነ አይታየንም። ቪዲዮ አብርተህ ከሆነ ምናልባት
አብርቻለሁ። አይታይም?
አይታየንም።
Okay፣ ቆይ ድጋሚ ላጥፋና ላብራው።
ይታያል፣ ይታያል እኮ።
ለማን ነው የሚታየው? ለእኔ አይታየኝም።
አሁንስ?
ይታያቸዋል? Comment ላይ ያላችሁ?
እኛ ይታየናል። Guest ላይ ያለን።
አረ guest ላይ ላላችሁ ይታያችኋል?
ይታየናል። እኛ ጋር ይታየናል።
ለእኔም ይታየኛል።
ቀረብ አድርገው ወደ screen ኑ ቀረብ አድርገው።
ይታያል እያሉ
አይ
ቪዲዮ ለእኔ አልበራ። Okay፣ ቪዲዮ ለእናንተ ከታያችሁት okay። ለእኔ ቪዲዮ ስላልታየ።
እሺ፣ እኔ እያነበብኩ ልቀጥል።
Shadow ban
ይላል ሀሳቡ። ጌታም በስራ ሁሉ እነሆ እኔን ተከተል፣ ወዳጄ ተክለ ሃይማኖት ሆይ አሁንም በመንግስተ ሰማያት መንግስቴን ከኔ ጋር በሞት ልትመስለኝ ይገባሃል ሲለው ተክለ ሃይማኖት ምን አለ ይላል? እጆቼን እግሮቼን በመቸንከር በመስቀል እንጨት ላይ ተሰቅዬ ሞትኩ እንጂ እንደ ሰው ሁሉ በእኔ ላይ ሞትኩ አይደለሁም ይላል ክርስቶስ። ተክለ ሃይማኖትም ብፁዕ አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልንስ ፈጽመህ ከሞት በቀር ምንም አልቀረህም አለው።
እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። በነገራችን ላይ ተቅማጥ በሽታ አይደለም በራሱ፣ መቼም ማንም ሰው ይገባዋል። ተቅማጥ የአንድ በሽታ result ነው እንጂ በራሱ በሽታ አይደለም። መቼም ይህንን ሳይንስ ማስተማር አይጠበቅብኝም። በመቅሰፍት በዛ በሽታ ትሞታለህ ነው እና እሷንም እንደ ስቅለቴና ከአንተ ፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ ነው የሚለው። እንደ ሰማዕታት ደም እቆጥርልሃለሁ ነው እንጂ የሚለው ቅድም እሳቸው ግን መቼም ያነብ አንብበውታል ብዬ አምናለሁ። ስለዚህ ትክክል ያልተናገሩት የዋሹት ነገር ምንድን ነው? እንደ ራሴ ደም አድርጌ እቆጥርልሃለሁ ብሎታል የሚለው ትክክል አይደለም። እሱ እንዲያጠሩልኝ እፈልጋለሁ። ሌላው ደግሞ ለድምፀ ተዋህዶና ለብርሃን ላከፋፈል ድምፀ ተዋህዶ ለእርሶ የምሰጠው የተሐድሶ የቁርባን ትምህርታችሁ ምንድን ነው? Target አድርገህ ንገረኝ please። የተሐድሶ የቅዱስ ቁርባን ትምህርታችሁ ምንድን ነው? እውነተኛ ጌታ ስጋና ደም የምታስቡት፣ መታሰቢያ ነው የምትሉት፣ ህይወት አይሰጥም ይሰጣል ነው የምትሉት፣ ምንድን ነው የምትሉት? የቅዱስ ቁርባን ትምህርት ብቻ focus አድርገህ ንገረኝ። ብርሃን ደግሞ ለአንተ ደግሞ የምሰጥህ የጥምቀት ትምህርታችሁ ንገረኝ። የጥምቀት ትምህርታችሁ ምንድን ነው? እንደ ተሐድሶ የጥምቀት ትምህርታችሁ ምንድን ነው? የህፃናት ጥምቀት ትቀበላላችሁ? ጥምቀት ለኃጢአት ስርየት ብላችሁ ታምናላችሁ? የህፃናት ጥምቀት አትቀበሉም? የጥምቀት doctrine ኣችሁ ምንድን ነው? ተመልሼ ለመሪጌታ ለጋሽ ጽጌ የምጠይቃቸው ደግሞ ምንድን ነው የምንድን ነው የልሳን ልምምድ አላችሁ ወይ? ልሳን ትናገራላችሁ? በልሳን ትምህርት ላይ ያላችሁ አቋም ምንድን ነው? ልሳን መጽሐፍ ቅዱሳዊ ነው ወይስ አይደለም? ልሳን የተባለ ትምህርት አለ በፕሮቴስታንቱ ዓለም። እናንተ በልሳን ልሳን ትናገራላችሁ? የልሳን ልምምዳችሁ እንዴት ነው? ይሄ ለጋሽ ጽጌ ነው። ተመልሼ ድምፀ ተዋህዶ እያስክ ለአንተ ደግሞ የምጠይቅ ምንድን ነው የንጥቀት ትምህርታችሁ ምንድን ነው? እንነጠቃለን ብላችሁ ታስተምራላችሁ እንደ ፕሮቴስታንቱ? ምክንያቱም ከእነሱ ጋር ብዙ ህብረት ስለምታደርጉ ንጥቀት ትምህርት ጌታ መጥቶ ይነጥቀናል፣ 1000 ዓመት እነግሳለን፣ እንዲህ እንዲህ የሚል ትምህርት አላችሁ። ንጥቀት ላይ ያላችሁን አቋም ብትነግረኝ። ከዛውም ሶስት አይነት ንጥቀት አለ። የትኛውን ትምህርት ነው እናንተ የምትቀበሉት? እሱን እሰጥሃለሁ። ብርሃን ዘተዋሕዶ ደግሞ ኢየሱስ ክርስቶስ ስንት ባህሪ ነው? አንድ አካል አንድ ባህሪ ወይስ አንድ አካል ሁለት ባህሪ? ምንድን ነው የተሐድሶ እምነት በክርስቶስ ላይ? ኦርቶዶክስ እንዲህ ትላለች እንዲህ ትላለች፣ እሱ አይደለም። አሁን እናንተ ማን ናችሁ? እናንተ ትምህርታችሁ ምንድን ነው? የእናንተ doctrine ምንድን ነው? እነዚህ ላይ የዶግማ ትምህርቶች ላይ ስለዚህ ሁለት ባህሪ አማኝ ናችሁ ወይስ አንድ ባህሪ? የተሐድሶ እምነት ምንድን ነው በዚህ ላይ? እና ይሄንን ብታጠሩኝ ደስ ይለኛል። በተረፈ በመጽሐፍ ቅዱስ አንድ ጥቅስ ልስጥና ይሄን ቢፈቱልኝ፣ እሱ ምንድን ነው? ከሶስት አንዳቸው መፍታት ይችላሉ። የሐዋርያት ስራ ምዕራፍ 7 ቁጥር 35 ላይ፣ የሐዋርያት ስራ ምዕራፍ 7 ቁጥር 35 ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ሹምና ቤዛ አድርጎ ላከው። ስለዚህ ቤዛ ማለት አሁን ሙሴ ቤዛ ተብሏል። ሙሴ ቤዛ ነው ሲባል ምን ማለት ነው? በመጽሐፍ ቅዱስ ቤዛ የተባሉ ብዙ አሉ ከክርስቶስ ሌላ። ስለዚህ ቤዛ የሚለው ምን ማለት ነው? ይሄ እንድተረጉሙን ይፈልጋለሁ። ጨርሻለሁ። ቴዲ አይደል?
አዎ፣ ደቂቃ አልቋል።
በጣም።